እንደምን አመሻችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችን ቀጥሏል። አብራችሁን ቆዩ። ከኢቲቪ 57 ዜናዎች ጋር አልጋነሽ ተካ ነኝ። የአፋር ብሔራዊ ክልላዊ መንግስት ምክር ቤት ስድስተኛ የስራ ዘመን 11ኛ መደበኛ ጉባኤ የተለያዩ ውሳኔዎችን በማጽደቅ ተጠናቀቀ። ምክር ቤቱ የህወሓት ቡድን የደቀነውን ሀገራዊና ክልላዊ ተጨባጭ አደጋ ለመቀልበስ ተቀዳሚ አጀንዳው አድርጎ መንቀሳቀስ እንደሚገባም ውሳኔ አሳልፏል። ለ3 ቀናት በቆየው የክልሉ ምክር ቤት መደበኛ ጉባኤ በ2013 የአስፈጻሚ አካላት የስራ አፈጻጸም ሪፖርት ዙሪያ ውይይት ተደርጎ ሪፖርቱን በሙሉ ድምፅ አጽድቋል። 11ኛ መደበኛ ጉባኤ ለ2014 ዓ.ም ለተለያዩ የልማት ስራዎች የሚውል የመንግስት ረቂቅ በጀት 8 ቢሊዮን 886 ሚሊዮን 525432 ብር እንዲሆን ለምክር ቤቱ ቀርቦ ውይይት ከተደረገበት በኋላ ረቂቅ በጀቱን ምክር ቤቱ መርምሮ በሙሉ ድምፅ አጽድቆታል። ምክር ቤቱ በወቅታዊ ሀገራዊና ክልላዊ ተጨባጭ ሁኔታዎች ላይ ያተኮረ ውይይት በማድረግ ቀጣይ የመፍትሄ አቅጣጫዎችንም አስቀምጧል። በተጨማሪም በወቅታዊ ሁኔታ ዙሪያ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ የመነሻ ሀሳብ አቅርበው በምክር ቤቱ ሰፊ ውይይት ተደርጎበታል። ዘገባው የሪፖርተራችን አሊሚራህ ሙሳ ነው። ለመከላከያ ሰራዊት እስካሁን 3 ቢሊዮን ብር ድጋፍ መሰብሰቡን የመከላከያ ሚኒስቴር አስታወቀ። የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ ለሰራዊቱ የተደረገውን የሀብት ማሰባሰብ አስመልክተው መግለጫ ሰጥተዋል። በመግለጫቸውም እስካሁን ለመከላከያ ሰራዊቱ 3 ቢሊዮን ብር ድጋፍ መሰብሰቡን ጠቅሰው 42 ሚሊዮን ብር ከዲያስፖራው መሰብሰቡን ተናግሯል። ከዚህም በተጨማሪ 6679 ሰንጋዎች፣ ከ10 ሺህ በላይ በግና ፍየል፣ በርካታ ብር ግምት ያለው ደረቅ ሬሽን ለሰራዊቱ መሰብሰቡን ገልጿል። የፌዴራል መንግስት፣ የልማት ድርጅቶች፣ ክልሎች፣ የከተማ አስተዳደሮች፣ የንግዱ ማህበረሰብና ሌሎች ተቋማት አሁንም ለሰራዊቱ ድጋፍ እያደረጉ መሆኑን ሚኒስትሩ በመግለጫቸው ጠቁሟል። ለመከላከያ ሰራዊት ህብረተሰቡ እያደረገ ያለው ድጋፍ አሸባሪው ህወሓትን ለመደምሰስ ኢትዮጵያዊ አንድነት ተጠናክሮ እየታየበት እንደሆነም ነው የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ የገለጹት።
የኢትዮጵያ አንድነት በጣም ጎልቶ የታየበት፣ የጥፋት ቡድኑ ኢትዮጵያ ምንም አንድነት የላትም ትፈርሳለች የሚለው ውሸት እንደሆነ በትክክል ያሳየ፣ የኢትዮጵያ አንድነት ከምንጊዜም በላይ የተጠናከረበት፣ ወጣቶች በጣም በብዙ ቁጥር ወደ ሰራዊት ለመቀላቀል የተንቀሳቀሱበት እና ጠላቶቻችን ኢትዮጵያ ፈርሳለች፣ ደክማለች ብሎ የሚያስቡት ውሸት መሆኑን ያሳየ ነው። ስለዚህ ይሄ የሀብት mobilization physically ለሰራዊቱ የሚያስፈልገውን ነገር ማቅረብ ብቻም ሳይሆን ከዛ በላይ ትርጉሙ ኢትዮጵያን ለመገንባትም የኢትዮጵያ አንድነትን ለማረጋገጥም መሰረት የጣለ፣ ኢትዮጵያ የምትፈርስ እንዳልሆነች ሁልጊዜም አንድነቷ ተጠናክሮ እንደሚቀጥል clearly ያሳየ ነው ማለት ነው።
ለኢትዮጵያ ህልውና መስዋዕትነት እየከፈለ ለሚገኘው መከላከያ ሰራዊት ድጋፍ ላደረጉ አካላት ምስጋና ያቀረቡት የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ ድጋፉ አሁንም ተጠናክሮ መቀጠል አለበት ብለዋል።
በሰራዊቱ ውስጥ ነው ኢትዮጵያን ሰው የሚያየው። ኢትዮጵያና አገር፣ ኢትዮጵያና ሰራዊት አንድ እንደሆነ ስለሆነ ይሄ በእውነቱ ከሆነ ከማቴሪያላዊ ድጋፍ ውበት በላይ ህዝቡ ለሰራዊቱ፣ ለህዝቡ፣ ለኢትዮጵያ ያሳየው መነሳሳት በጣም የሚያኮራ፣ ይሄ ለሰራዊቱ ትልቅ ወኔን የሚፈጥር ትልቅ ክብር ነው እና በዚህ ውስጥ አስተዋጽኦ ላበረከቱት ሁሉ በመከላከያ ሚኒስቴር ስም ምስጋናዬን አቀርባለሁ። ጁንታው ሙሉ በሙሉ እስኪወገድ ድረስ ይሄ ድጋፍ ተጠናክሮ መቀጠል አለበት የሚል ጥሪም አለኝ ማለት ነው።
በተያያዘ ዜና በኢትዮጵያ በኮሪያና በኢንዶኔዥያ አዘጋጅነት የሰላም ማስከበር የአቅም ግንባታ ስልጠና በ virtual እየተካሄደ ነው። በሰላም ማስከበር ሂደት አሁን ላይ የሀገራት ተሳትፎና ሚና ዳሰሳ ተደርጎበት የልምድ ልውውጥ የሚካሄድበት ይሆናልም ተብሏል። ኢትዮጵያ በቀጣናዊና በዓለም አቀፍ መድረኮች የሰላም ማስከበር የረጅም ጊዜ ልምድ ያላት እንደሆነ በተመላከተበት መድረክ ለሰላም ዋጋ የምትረዳ ሀገር ስለመሆኗም ተገልጿል። በዳርፉር፣ በደቡብ ሱዳን፣ በሶማሊያ፣ በሩዋንዳ፣ ቡሩንዲና አብዬን ጨምሮ በሌሎች መሰል ሀገራት በመሳተፍ ኢትዮጵያ ለሰላም መከበር ትልቅ አስተዋጽኦ ማድረጓን የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ ገልጸው፣ ስልጠናው በሰላም ማስከበር ሂደት የታዩ ጠንካራና ደካማ ጎኖች ተዳሰው የልምድ ልውውጥ የሚካሄድበት እንደሆነም ገልጸዋል።
በዓለም አቀፍና በቀጠናዊ ሰላም ማስከበር ሂደት ውስጥ የምንሳተፍበት ዋና ምክንያት ኢትዮጵያ ሀገራችን የጥንት አገር ነች። ለሰላም ቅድሚያ ትሰጣለች እና የሀገራችንን ሰላም ማስከበር ብቻም ሳይሆን በዓለም አቀፍና በቀጠናዊ ደረጃ ሰላምን ማስከበር ሁሌም የኢትዮጵያ ፍላጎትና ይሄ ፍላጎት ብቻም ሳይሆን በተግባርም ያሳየች መሆኗንና ይሄ ተጠናክሮ የሚቀጥል መሆኑን ነው ዛሬ በተጀመረው ስልጠና ላይ እኛም መልእክት ያስተላለፍነው የሚል ነው። የልምድ ልውውጥም ጭምር ስለሆነ በአጠቃላይ በቀጣይ ሰላም ማስከበር ሂደት ውስጥ ምን ጠንካራ ደካማ ጎን አለ፣ ምን የሚወሰድ ልምድ አለ የሚለውን መነሻ ያደረገ ነው ስልጠና ማለት ነው።
እስካሁን ከ100 ሺህ በላይ የሰላም አስከባሪ ኃይልን ያሰማራችው ኢትዮጵያ አሁን ላይ ከ8 ሺህ በላይ የሰላም አስከባሪ ኃይል በተለያዩ ሀገራት ሰላም በማስከበር ላይ እንደሚገኙ በስልጠና መድረኩ ላይ ተነስቷል። ዘገባው የሪፖርተራችን ቶማስ ኃይሉ ነው። እየተገባደደ ባለው 2013 ዓ.ም አምና ከተመዘገበው 6.1% የተሻለ የኢኮኖሚ እድገት እንደሚመዘገብ አመላካች ለውጦች መኖራቸውን የፕላንና ልማት ኮሚሽን አስታወቀ። በትግራይ ክልል የተከሰተው ቀውስ የሀገሪቱን ኢኮኖሚ ወደ ኋላ እንዳይጎትተው መንግስት በርካታ የፖሊሲና አስተዳደራዊ እርምጃዎችን እየወሰደ ይገኛልም ብለዋል። መቅደስ ጥላሁን ዝርዝር አላት።
የኢትዮጵያ ምጣኔ ሀብት እድገትን ለማስቀጠል ሀገር በቀል የኢኮኖሚ ማሻሻያና የ10 ዓመቱ የልማት መሪ እቅድ ተግባራዊ ተደርገዋል። ሀገር በቀል የኢኮኖሚ ማሻሻያም ሆነ የ10 ዓመቱ የልማት መሪ እቅድ ኢትዮጵያን የብልጽግና ተምሳሌት ለማድረግ በዜጎች ኢኮኖሚና ማህበራዊ ሕይወት ላይ ተጨባጭ ለውጥ ያመጣል የሚል ተስፋ ተጥሎበታል። ይሁንና በህወሓት የሽብር ቡድን ምክንያት በትግራይና በአጎራባች ክልሎች በተፈጠረው ጦርነት ምክንያት የምጣኔ ሀብቱ ፈተና ላይ ይወድቃል ተብሎ ተሰግቷል። በ10 ዓመቱ የልማት መሪ እቅድ መሰረት እየተገባደደ በሚገኘው 2013 ዓ.ም. 8.5% እድገት ይመዘገባል የሚል እቅድ ቢያዝም በሀገሪቱ ያለው ቀውስና ኮቪድን መነሻ ያደረገው ዓለም አቀፋዊ ስጋት እቅዱን ስኬታማ ላያደርገው እንደሚችል የፕላንና ልማት ኮሚሽን ኮሚሽነር ዶክተር ፍጹም አሰፋ ገልጸዋል። ይሁንና አምና ከተመዘገበው የ6.1% የኢኮኖሚ እድገት የተሻለ እድገት እንደሚኖር በተለያዩ መስኮች የታዩ አፈጻጸሞች ማሳያ መሆን ይችላሉ ብለዋል።
ግብርና ዘንድሮ በሰብል ምርት ብቻ 5.56% አድጓል። የኤክስፖርት አፈጻጸም ነው እንግዲህ በታሪካችን ለመጀመሪያ ጊዜ በዚህ ሁሉ ዓለም አቀፍና ሀገር ውስጥ በተከሰቱ ጫናዎች ውስጥ ሆኖ ወደ 3.6 ቢሊዮን ዶላር ነው ማስመዝገብ የተቻለው እና ይሄ ራሱ እንግዲህ ሀገራዊ እድገቱ ከአምና ምን ያክል የተሻለ ሊሆን እንደሚችል የሚያመላክት ነው። የ foreign direct investment፣ የውጭ ቀጥተኛ ኢንቨስትመንት እንደዚሁ አምና 2.7 አካባቢ የነበረ ዘንድሮ 3.9 ቢሊዮን ዶላር ነው የውጭ ቀጥተኛ ኢንቨስትመንት የተመዘገበው። እንደምናውቀው በርካታ ሀገራዊና ክልላዊ ፕሮጀክቶችም ተጠናቋል። ምናውቃቸው ከዚህ በፊት ባልተለመደ ሁኔታ የህዳሴ ግድብ ሁለተኛው ዙር ሙሌት አለምንም መንገራገጭ ተካሂዷል። ይሄ ማለት የኢኮኖሚ እድገት ላይ ራሱ ሚና አለው። ሌሎች የኃይል ማመንጫ ለምሳሌ ኮይሻን ማሰብ እንችላለን። በታሰበለት ጊዜ እየሄደ ያለ እንዲሁ ሌሎች የመንገድ፣ የመስኖ መሰረተ ልማቶች፣ በጣም በርካታ የትምህርት ቤት፣ ይሄ ማህበራዊ ዘርፍ ላይ ያሉ ፕሮጀክት ኢንቨስትመንቶች በጣም በከፍተኛ ሁኔታ አፈጻጸማቸው የተሻለ ሆኖ በዚህ ዓመት ነው የተመዘገበው። ኢንዱስትሪ ፓርኮችን ማየት እንችላለን። አዳዲስ ኢንዱስትሪ ፓርኮች በዚህ ዓመት አፋርን መውሰድ እንችላለን። የ agro processing ኢንዱስትሪ ፓርኩን እዚህ ቡልቡላ ላይ የተመረቀውን መውሰድ እንችላለን። ሌሎች ትልልቅ በአገር ባለሀብቶች የተመሰረቱ ፋብሪካዎች ተመርቀዋል እና እነዚህ የሚያመላክቱት በዚህ ዓመት ከአምና በተሻለ አጠቃላይ ዘርፈ ብዙ አፈጻጸሞች የተሻሉ አፈጻጸሞች እንደነበረ መሆኑን ነው። ስለዚህ ከአምና የተሻለ ኢኮኖሚ እድገት የሚመዘገብ ነው የሚሆነው ማለት ነው።
በትግራይ ክልል የተፈጠረውን ቀውስ ተከትሎ በክልሉ ለዜጎች የስራ ዕድልና የኑሮ መሰረት የነበሩ በርካታ ኢንዱስትሪዎችና መሰረተ ልማቶች ስራ አቁመዋል፣ ገሚሶቹም ወድመዋል። ይህ ደግሞ በተለይም በአካባቢው ላሉ ዜጎች ተጽዕኖው ቀላል የሚባል እንዳልሆነ ዶክተር ፍጹም ተናግረዋል።
መንግስት የወሰዳቸው የተለያዩ የፖሊሲ እና አስተዳደራዊ እርምጃዎች አሉ። ኢኮኖሚው እዛ ጋ ግጭቱ ቢኖርም የሀገር ሕልውናን ማስከበር ትልቅ ስራችን ቢሆንም እኩል ደግሞ መዘንጋት የሌለብን የሀገራችን ኢኮኖሚ ወደኋላ እንዳይንሸራተት መስራት ያለብንን ስራ በትኩረት እንድንሰራ ከክቡር ጠቅላይ ሚኒስትራችን ጀምሮ ሁሉም በየደረጃው ያለ እንግዲህ እሳቸውን ባቀረቡት ጥሪ መሰረት እንግዲህ ርብርብ ሲደረግ ነው የቆየው። በዚህም መሰረት 2013 እንግዲህ የምናያቸው የማክሮ ኢኮኖሚ አመላካቾች በዘርፍም ደረጃ ያሉ አመላካቾች ጥሩ ጠንካራ positive የኢኮኖሚ እድገት እንደምናስመዘግብ የሚያሳዩ ናቸው።
ኢትዮጵያ በኮቪድ ምክንያት ከተከሰተው ዓለም አቀፍ የኢኮኖሚ ቀውስ ለመውጣት የተከተለቻቸው ስትራቴጂዎች ውጤታማ መሆናቸው ይነሳል። እነዚህን መሰል ስትራቴጂዎች በመጠቀም በጦርነት ምክንያት ከሚከሰት የኢኮኖሚ ቀውስ ለመሻገርም እየሰራች ትገኛለች።
ከውጭ ሀገራት የተላከሎትን ገንዘብ እስከ መስከረም 30 ድረስ ከባንካችን ሲቀበሉ አጓጊ ሽልማቶችን ያሸንፋሉ። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢቲቪ 57 ዜናዎቻችን አሁንም ቀጥሏል። ኢትዮጵያውያን በተባበረ ክንድ በአጭር ጊዜ አሸባሪውን ህወሓት በማጥፋት የሀገራቸውን ውርደትና የዜጎችን ስቃይ ማስቆም እንደሚገባቸው የዲሞክራሲ ግንባታ ማዕከል አስተባባሪ ዶክተር አለሙ ሲሜ ተናገሩ። የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ በበኩላቸው ወቅቱ ለህልውናችን ስንል በአንድነት የምንንቀሳቀስበት ነው በማለት አሸባሪውን ህወሓት ለማጥፋት የቁርጥ ቀን ልጆች ትግል የግድ ነው ብለዋል። ይመራደም ዝርዝር አለው።
መሰረታዊ የውትድርና ስልጠና የወሰዱና ከደቡብ ወሎ ዞን 9 ወረዳዎች የተውጣጡ ከ1500 በላይ ወጣቶች በወሎ ግንባር የአሸባሪውን የህወሓት ኃይሎች እየተፋለመ ያለውን የሀገር መከላከያ ሰራዊት ልዩ ኃይልና ሚሊሻውን ለመቀላቀል የክተት መድረክ ተካሂዷል። የአሸባሪው የህወሓት ኃይል በወረራ ከያዛቸው አካባቢዎች ለማስወጣት ብሎም የሽብር ቡድኑን ለማጥፋት ወጣቶች ከመከላከያ ሰራዊት ከልዩ ኃይሎችና ከሚሊሻው ጋር በመሆን ከፍተኛ ተጋድሎን እያደረጉ ስለመሆናቸውም ተገልጿል። የደቡብ ወሎ ዞን ዋና አስተዳዳሪ በወጣቶቹ የክተት መድረክ ላይ እንደተናገሩት ወራሪው የህወሓት ኃይል እስካልጠፋ ድረስ ሰላም ስለማይኖር ወጣቶች በስፋት የጸጥታ ኃይሉን መቀላቀል አለባቸውም ብለዋል።
የዞናችን እንቁ ጀግና ወጣቶቻችን ዛሬ አገራችንና የአማራ ሕዝብ ከእናንተ የሚጠብቁት ከፍ ያለ ነገር ነው። በሰላም ጊዜ የምንፈታቸው በርካታ ችግሮች እንዳሉ አምነን ዛሬ ጠራርጎ ሊያጠፋንና አንገት ሊያስደፋን ሊያዋርደን የመጣውን ጠላት ከመቅበር ውጪ የጋራ አጀንዳ ሊኖረን አይገባም። ይህ ተግባር ጥቃትና መደፈር ያንገበገባቸው ጀግና ወጣቶች በውጊያና በደጀንነት ውሎ በተግባር እያሳዩን ያለው የምንኮራበትና የሁላችንም ልናደርገው የሚገባ አማራጭ የሌለው የቁርጥ ቀን የወገን ጥሪ ነው። ስለሆነም ሁላችሁም በተግባር እንደምታሳዩን ላፍታም ያህል አንጠራጠርም።
ወቅቱ የሀገርን ሕልውና ለማስቀጠል ከየትኛውም ጊዜ በላይ በአንድነት ቆመን የምንታገልበት ነው ያሉት ዋና አስተዳዳሪው፣ ሀገርን ሊበታትንና ሊያዋርድ የመጣውን አሸባሪውን ኃይል አከርካሪውን በመስበር የኢትዮጵያን ሰላም ለመመለስ የልጆቿ ቁርጠኛ ስራ የሚጠበቅበት እንደሆነም ተናግረዋል።
የዞናችን ሕዝብ አማራን ለማዋረድ የመጣውን ወራሪ ኃይል ለመደምሰስ በሚደረገው ተጋድሎ የአርበኝነት ድርሻው ጎልቶ እንዲወጣ ጥሪያችንን እያስተላለፍን፣ በዚህ አስቸጋሪ ጊዜ የዞኑ አስተዳደር በግንባር ቀደምነት ተሰልፎ ነባራዊ ሁኔታውን የሚጠይቀውን አመራር ሁሉ ለመስጠት ያለውን ቁርጠኝነት ጭምር በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ።
በሚኒስትር ማዕረግ የዲሞክራሲ ማዕከል አስተባባሪው ዶክተር አለሙ ስሜ ኢትዮጵያውያን በተባበረ ክንዳቸው አሸባሪውን ህወሓት በማጥፋት የሀገራቸውን ውርደትና የዜጎችን ስቃይ ማስቀረት ይገባል ነው ያሉት።
ወያኔ እስካለ ድረስ መደፈር ይቀጥላል። ወያኔ እስካለ ድረስ ሰብአዊ መብት መጣስ ይቀጥላል። ወያኔ እስካለ ድረስ የሰው ክብር መዋረድ ይቀጥላል። ወያኔ እስካለ ድረስ ዘረፋ ይቀጥላል። Because ወያኔ በዚህ ነው የሚታወቀው። 27 ዓመት ኢትዮጵያን ሲዘርፍ ነው፣ መንግስትም ሆኖ ሲሰርቅ ሲዘርፍ ነው የቆየው። ይሄ ባህሪ ነው እና ይሄን ከኢትዮጵያ ምድር ላይ ውርደትን፣ ከኢትዮጵያ ምድር ላይ የዜጎች ስቃይን ለማስቀረት ወያኔ መቅበር ነው። ወያኔ ሲቀበር ነው ይሄ የሚቀረው። ሰው ወያኔ እስካለ ድረስ ይሄ ነገር ይቀይራል እና ኢትዮጵያኖች ሁሉ ይህንን አውቀው በአጭር ጊዜ ወያኔን ለመቅበር በሚደረገው ትግል ውስጥ አሁን እያደረጉ ያሉትን አስተዋጽኦ አጠናክረው ማስቀጠል ነው ያለባቸው።
አሸባሪው ህወሓት በተስፋ መቁረጥ ውስጥ ሆኖ የቻለውን ሁሉ የስቃይና የግፍ ብትሩን በዜጎችና በሀገር ላይ እየፈጸመ ነው ያሉት ዶክተር አለሙ ስሜ የሽብር ቡድኑ የራሱን ጥቅም እንጂ የኔ ለሚለው ህዝብ እንኳ ግድ የማይሰጠው ነውም ብለዋል።
ወያኔ የህዝብ ክብር የለውም። የትግራይ ህዝብ ይሁን የአማራ ይሁን ኦሮሞ ህዝብ፣ አፋር ይሁን ሶማሌ ይሁን የህዝብ ክብር የሚባል ነገር የለውም። ወያኔ የቡድን ጥቅሙን እስካስከበረበት ድረስ እናቱን አጋድሞ ያርዳል፣ እናቱን አሳልፎ ይሰጣል። ስለ ህዝብ ስለ ወገን የማይጨነቅ የኢትዮጵያ መንግስት የትግራይ ህዝብ እርሻውን ይረስ ብሎ የተኩስ አቁም የተናጠል የተኩስ አቁም እርምጃ ሲወስድ ወያኔ ግን ያደረገው ምንድን ነው? የትግራይ ህጻናትን፣ ወጣት ማለታችን የትግራይ ህጻናትን በግድ በማስገደድ ወደ እሳት ነው እየማገደ ያለው።
የክተት ጥሪውን የተቀላቀሉ ወጣቶችም አሸባሪው የህወሓት ቡድን እስከሚጠፋ ድረስ ትግላቸውን እንደሚቀጥሉ ገልጸዋል።
ያው በተጠንቀቅ የቆሙበት ሂደት ነው ያለው። በአካባቢው ሰልጥኖ ተደራጅቶ እንደውም ትጥቅ የሌለው ገጀራ፣ ገጀራ የሌለው ካራ፣ ካራ የሌለው ዱላ እየያዘ በአፈር በቅጠሉ ትህነግ የምትባልን የጁንታ ቡድን ከምድረ ገጽ እስከሚጠፋ ድረስ ለመዋጋት በቃ በሙሉ አቅሙ ዝግጁነት ላይ ነው ያለው በእኛ አካባቢ ያለው ወጣት ማለት ነው።
ይህንን ጁንታ ለሀገር ጸር የሆነን ሂደን ደምስሰን ለሀገራችን እንደምንመለስ ሁሉም ወጣት ውስጥ ይህ አመለካከት እንዳለ ለመግለጽ ሞክራለሁ።
እንደ አባቶቻቸው ሁሉ ዛሬም በደምና በአጥንታቸው የሀገራቸውን ህልውና ሊያስከብሩ ወጣቶች የሀገራቸውን ሰንደቅ ተቀብለዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን አመራሮችና ሰራተኞች ለመከላከያ ሰራዊት አጋርነታቸውን ለማሳየት ደም ለገሱ። አመራሮቹና ሰራተኞቹ በቀጣይም የገንዘብ ድጋፍ እንደሚያደርጉ ዋና ስራ አስፈጻሚው ዶክተር ንጉሴ ምትኩ ተናግረዋል። ሙሉ ግርማይ ዝርዝር አለው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ የሆኑት ዶክተር ንጉሴ ምትኩ አሸባሪው የህወሓት ቡድን በያዘው ሀገርን የመበተን ሴራ ለማክሸፍ ኢትዮጵያውያኑ ከጫፍ ጫፍ አንድነታቸውን እያሳዩ ነው ይላል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ለመከላከያው ሰራዊት የወኔ ስንቅ የሚሆኑና የአሸባሪውን የህወሓት የጥፋት ድርጊትን የሚያጋልጡ ስራዎችን እየሰራ ይገኛል ብለዋል።
ቀን በቀን የሰራዊቱን ሞራል ከፍ የሚያደርጉ፣ ሰራዊቱ በግዳጅ አፈጻጸም በብቃት እንዲወጣ የሚያደርጉ ስራዎች እየሰራን ያለ ነው። አሸባሪው ህወሓት እየፈጸመ ያለውን እኩይ ተግባር የማጋለጥ ስራ ቀን በቀን እንሰራለን።
ተቋሙ ከሚሰራው የዕለት ተዕለት ስራው ባለፈ ለመከላከያ ሰራዊቱ አመራሮቹና ሰራተኞቹ የደም ልገሳና በጦርነት ለተፈናቀሉ ወገኖች የሚውል የተለያዩ አልባሳትን ድጋፍ አድርገዋል። የተቋሙ ሰራተኞችና አመራሮች ለመከላከያ ሰራዊቱና ለተፈናቃይ ዜጎች በገንዘብ ጭምር ድጋፍ እንደሚያደርጉም ዶክተር ንጉሴ ምትኩ ተናግረዋል።
እንደ ማንኛውም ህዝብ በደጀንነታችን ያው አሁን እንደምታየው ደም እየሰጠን ያለ ነው። ደም ለሰራዊቱ በጣም አስፈላጊ ነው። የሚቆስሉ ሰራዊት አለ፣ ውጊያ ነውና ለዛ ጋዜጠኞች እና ሰራተኞች፣ አመራሮች አጠቃላይ ደም እየሰጠን ያለ ነው። ይሄ ብቻ አይደለም። የኢቢሲ ሰራተኞችና የማኔጅመንት አባላት በጋራ ከደሞዛችን የወሰንነው ነገር አለ። ወደፊት ይፋ ስናደርገው የሚታወቅ ቢሆንም ተቋሙም በራሱ ምን ሊያደርግ ይችላል? የተፈናቀሉ በጣም ብዙ ዜጎች አሉ። በአፋር አሉ፣ በአማራ የተለያዩ አካባቢዎች የተፈናቀሉ ዜጎቻችን አሉ። ለነሱም የምናደርሰው ይኖራል። እሱን በወቅቱ የምንገልጸው ይሆናል።
የኢትዮጵያ ሉዓላዊነትና ክብር ለማስጠበቅ መስዋዕትነትን እየከፈሉ ላሉ ለመከላከያ ሰራዊት በሚችሉት ሁሉ ድጋፍ እንደሚያደርጉም የተቋሙ ሰራተኞች ተናግረዋል።
እቺ ሀገር እንድትቆም፣ ሀገር እንድትቀጥል፣ ኢትዮጵያ እንድትዘልቅ፣ ልጆቻችን የሚያድጉባት ሀገር እንድትቀጥል ደሙን እያፈሰሰ ያለ መከላከያ ሰራዊት አለ። እዛ እየፈሰሰ ያለው ደም የኔ ነው። ስለዚህ ሄጄ መዋጋት ባልችል ግን ደሙን እያፈሰሰ ላለው ሰራዊት ደጀንነቴን፣ አጋርነቴን ለመግለጽ ነው ደም እየሰጠው ያለሁት።
አይደለም ደማችንን ሌላም ነገር መስጠት ይጠበቅብናል ማለት ነው። ስለዚህ የሚጠበቅብን ሁሉ እኛ ለማድረግ ዝግጁ ነው።
ሁሉም ለመከላከያ ሰራዊቱ ደጀን እንዲሆንና እኛስ እዚህ በሰላም ሆነን ስራችን እየሰራን ለመከላከያ ሰራዊታችን ደጀን እንድንሆን ነው የምፈልገው በሁሉም መልኩ።
ሀገር ቀውስ ውስጥ በምትገባ ጊዜ ከዚህ የበለጠ በርካታ መስዋዕትነት ትጠይቃለች። ለዛ መስዋዕትነት ዝግጁ መሆን ብቻ ሳይሆን ቀድሞ መገኘትም ይጠየቃል፣ ለእያንዳንዱ ነገር ማለት ነው።
እንደ አንድ ኢትዮጵያዊ እየተደረገ ላለው ዘመቻ፣ እየተዋደቁ ላሉ የኢትዮጵያ ልጆች አንድ ድጋፍ የሚሆን ነገር እኔም እያደረግኩ ነው ብዬ አስባለሁ።
ኢትዮጵያውያኑ ለመከላከያ ያላቸውን ደጀንነት ለማሳየት ከጫፍ ጫፍ ድጋፍ በማድረግ አጋርነታቸውን እያሳዩ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰራተኞችና አመራሮችም የደም ልገሳ በማድረግ የአይነት ድጋፍና እንዲሁም ደግሞ የገንዘብ ድጋፍ ለማድረግ በመዘጋጀት አጋርነታቸውን እያሳዩ ነው። አሸባሪውን የህወሓት ቡድን ለአንዴና ለመጨረሻ ጊዜ ከኢትዮጵያ ጫንቃ ላይ ለማላቀቅ የኢትዮጵያውያኑን የተባበረ ክንድ ይፈልጋል።
የሀገርን ሉዓላዊነት ለማስከበር በአንድነት ከጀግናው መከላከያ ሰራዊት ጎን መቆም እንደሚገባ የቢሾፍቱ ከተማ ነዋሪዎች ገለጹ። ነዋሪዎቹ ኢትዮጵያን ለማዳን በአንድነት እንነሳ በማለት ለጀግናው የመከላከያ ሰራዊት ደም ለግሷል። የሀገርን ሰላም ለማስጠበቅ ሕይወቱን እየሰጠ ላለው መከላከያ ሰራዊት ደም መለገስ ቀላል መሆኑን የገለጹት ነዋሪዎቹ ወጣቶችንም ሆነ መላው ማህበረሰብ አካባቢውን በንቃት እንዲጠብቅም አሳስበዋል።
በዚህ በተደረገልን ጥሪ መሰረት በደስተኛ ደሜን ለመለገስ ለመከላከያ ሰራዊት እዚህ ቦታ ላይ ተገኝቻለሁ።
የወጣቶች ድርሻ አንድ መሆን አለበት። ከመንግስት ጎን መሆን አለብን። የተባልነውን ነገር ሁሉ ነገር ready ሆነን ሀገራችንን በአካባቢያችን ያለውን ነገር ማስከበር፣ ሁላችንም አንድ መሆን፣ ሀሳባችን አንድ ማድረግ አለ። ለዛ ሰራዊት በቃ ይሄን በማድረጌ በጣም ደስተኛ ነኝ። በእኔ ደግሞ አንድ ሰው አተረፍኩ። ማን የሆነ ችግር ቢኖር በዛ ነገር እንደዛ ነው። ደስተኛ ነኝ በጣም።
ሁሉም በያለንበት ለራሱ ዘብ ይቁም። ኢትዮጵያ ትቀጥላለች፣ ትቀጥላለች።
የቻለው ሄዶ በመዝመት፣ እንደዚህ በደም በመስጠት፣ ለመከላከያ የሚያስፈልገውን ነገሮች ስንቅ ምንም በማቀበል፣ ሁሉን ነገር በማድረግ፣ የሚቻለን በማድረግ ሀገራችንን ሰላም እስከሚመጣ ድረስ፣ እስከሚረጋገጥ ድረስ ማድረግ ያለብንን ሁላችንም በተቻለን አቅም መርዳት አለብን፣ ወጣቶችም ምኖችም ማለት ነው።
የቢሾፍቱ ከተማ ጤና ጥበቃ ጽሕፈት ቤት ኃላፊ ሲስተር ፋሲካ ብርሃኑ 500 ዩኒት ደም ከለጋሾች መገኘቱን ገልጸው ለመከላከያ ሰራዊት የሚደረገው ድጋፍ ቀጣይነት እንደሚኖረውም ገልጿል። የአስተዳደሩ ጸጥታ ጽሕፈት ቤት ኃላፊ ኮማንደር ታደሰ ሽብሩ በበኩላቸው የሀገርን ሉዓላዊነት ለማስከበር በጋራ መቆም ይጠበቅብናል ብለዋል።
Biyya ceesisuudhaaf biyya akka biyyaatti itti fufuu akka dandeessu hawaasni keenya waan irraa eegamu hunda gumaachuu qaba.
ሀገራችን እንድትሻገር፣ እንደ ሀገር እንድትቀጥል ህዝብ ድጋፍ ማድረግ አለበት።
Nutis yeroo ammaa kana hawaasni keenya jiraata magaalaa Bishooftuu leenjii gaachana biyyaa ta'uudhaaf leenji'aa jira.
እኛም የቢሾፍቱ ከተማ ነዋሪዎች ለሀገር መከላከያ ሰራዊት በዛሬው ዕለት ደም በመለገስ ላይ ነን። እኔም እንደ አንድ ዜጋ ለሁለተኛ ጊዜ ደም ለግሻለሁ።
Achi keessaa guyyaa irraa arjooma dhiigaa raayyaa ittisa biyyaa keenyaatiif taasisu keessatti leenjii isaa adda kutee jidduu jidduudhaan dhufee dhiiga isaa arjoomaa jira.
ለመከላከያ ሰራዊት ማህበረሰቡ የሚያደርገው ድጋፍ በስፋት በመከናወን ላይ ነው። ተጨማሪ መስዋዕትነት የሚያስፈልግ ከሆነም ዝግጁ ነን።
Anis akka
ዘገባው የቢሾፍቱ ከተማ ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በአዲስ አበባ ከተማ ከወቅታዊ ሁኔታ ጋር በተያያዘ ዜጎች ለተጨማሪ የኑሮ ጫና እንዳይጋለጡ የአስተዳደሩ ካቢኔ ሰሞኑን ቤት ተከራዮች ላይ ለሚቀጥሉት 90 ቀናት ጭማሪ እንዳይደረግና እስከተጠቀሱት ቀናትም ከተከራዩበት እንዳይወጡ የሚያደርግ ደንብ ማውጣቱ ይታወቃል። ይህን ተከትሎ በአራዳ ክፍለ ከተማ ከምንኖርበት የቀበሌ ቤት እንድንወጣ እየተሞከረ ነው ደንቡ ተጠብቆ መብታችን ሊከበር ይገባል የሚል ቅሬታ ቀርቦልናል። ተመልካቾቻችን፣ በዚህ ጉዳይ ላይ ምላሽ ሊሰጡን የአራዳ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር ሀና የሺ ንጉስን ስቱዲያችን ጋብተናል። ከእሳቸው ጋር ቆይታ ይኖረናል። እንኳን ደህና መጡ ዶክተር።
እንኳን ደህና ቆየሽኝ።
መልካም። እስቲ የከተማ አስተዳደሩ ካወጣው ደንብ አንጻር ቅሬታው እንዴት ያዩታል? ቀደም ሲል አራዳ ክፍለ ከተማ ላይ የተነሳው የነዋሪዎች ቅሬታን ማለት ነው።
Okay፣ የወጣው ደንብ እንግዲህ ህዝብ ያለበትን የኑሮ ውድነት በአሁን ጊዜ ያለበትን focus አድርጎ መመሪያው ወጥቷል። መመሪያው ምንድን ነው? ኢትዮጵያ በአሁን ጊዜ ያለባትን እንደዚሁም ደግሞ መከላከያ ሰራዊታችን ደሙን እየለገሰ ባለበት፣ ነፍሱን እየለገሰ ባለበት ወቅት ላይ፣ እንደዚሁም ህዝባችን ደግሞ በተለያየ መንገድ ይሄን ለመደገፍ በሚሰራበት ጊዜ በማይገባ ሁኔታ ትርፍን ለማግኘት፣ የኑሮ ውድነቱን ለመጨመር የቤት ክራይ በሚጨምሩ፣ ውጣ በሚሉ ላይ እርምጃ ለመውሰድ ይሄ ህግ ወጥቷል ማለት ነው። ስለዚህ ይሄን መመሪያ base አድርጎ ሰዎች እስከ 90 ቀን ድረስ ከቤት እንዳያስወጡ፣ የቤት ክራይ እንዳይጨምሩ ተላልፏል። በአራዳ ክፍለ ከተማ ላይ ያለው የህግ ማስከበሩ ግን ከዚህ ጋር የሚገናኝ አይደለም። ምክንያቱም አመቱን ሙሉ የህግ ማስከበሩን ስናከናውን ቆይተናል። ይህም ምንድን ነው? በአዋጅ 64/2011 የመንግስት ቤቶች ማስተዳደር መመሪያ አንቀጽ 49 ላይ የተቀመጡ ህጎች አሉ። የቀበሌ ቤትን ወደ መንግስት ተመላሽ የሚያደርጉ ማለት ነው። አንድ ሰው ከመንግስት የተከራየውን ቤት ለሶስተኛ ወገን አስተላልፎ ቢገኝ ወይንም ደግሞ በስሙ ሌላ ቤት እንዳለው ከተረጋገጠ፣ ወደ ውጭ ሀገር ሄዶ እንደማይመለስ እርግጠኛ ከተሆነና እንደዚሁም ደግሞ የማይገቡ ድርጊቶችን ካደረገ ለመንግስት ተመላሽ እናደርጋለን። ስለዚህ በአራዳ ክፍለ ከተማ እየወሰድን ያለነው እርምጃ አንደኛ ቤት ኮንዶሚኒየም ቤት ደርሷቸው ከአንደኛ እስከ 12ኛ ዙር ድረስ ማለት ነው። ምክንያቱም በእነዚህ እስከ 12ኛ ዙር ኮንዶሚኒየም ያለው infrastructure ኡ የተሟላ ስለሆነ ቤቱ ደርሷቸው የራሳቸውን ቤት እያከራዩ at the same time የቀበሌ ቤቱን ይዘው ያሉትን፣ ሁለተኛ ደግሞ መንግስት ለልማት ተነሾች ብሎ አሽጎ ያስቀመጣቸውን ቤቶች ሰብረው የገቡትን፣ ቤቱ በማይገባቸው መንገድ ለምሳሌ አንድ የቀበሌ ቤት ይኖራቸዋል። ከጎን መንግስት አሽጎ ለሌላ ድሃ ለማስተላለፍ ያስቀመጠውን አፍርሰው የቀላቀሉ ህገወጥ ድርጊቶችን የሚያደርጉትን እርምጃ እየወሰድን እንገኛለን። እርምጃ መውሰድ ደግሞ አመቱን ሙሉ የሚሰራበት ተግባር ነው ማለት ነው።
ስለዚህ ምናልባት ክፍለ ከተማ ውጡ ያላቸው እነዚህን አካላት ነው ማለት ነው።
አዎ።
መልካም። እስቲ የተጣሰ መብት አለ የሚል ቅሬታ አቅራቢ የሚኖር ከሆነ የምታስተናግዱበት አግባብስ ምን ይመስላል?
እንግዲህ በዚህ ህግ ማስከበር ላይ ድንገት ተጎጂ ነኝ፣ ከመመሪያው ውጪ በሆነ መንገድ ነው የተጎዳሁት ካለ በራችን ክፍት ነው። ምክንያቱም በስራ ላይ ሆነን ስህተት ሊኖር ይችላል። ስህተትን በስህተት አናርምም፣ እናስተካክላለን። በተረፈ ግን በመመሪያው በሚያዘው መሰረት ግን ቤቱ የማይገባው ከሆነ አስወጥተን እነዚህም ቤቶች ለሚገባቸው፣ ምክንያቱም የቀበሌ ቤቶች እንደሚታወቀው የኑሮ ውድነት ባለበት በዚህ ጊዜ የቤት ጥያቄ specially እንዳራዳ ከ1500 በላይ ሰዎች የቤት ጥያቄ አላቸው። ይሄም ደግሞ የድሃ ድሃ ሆነው ተለይተው ያሉ፣ ምንም አይነት ጧሪ ቀባሪ የሌላቸው፣ ሌላ ቤት የሌላቸው የተረጋገጠ ለእነዚህ ሰዎች በአግባቡ የምናስተላልፈው ነው ማለት ነው። ስለዚህ በዚህ ውስጥ ያሉ ከሆኑና ሌላ ቤት እንደሌላቸው ካረጋገጥን እንደው ተወስዶባቸውም ቢሆን እንመልሳለን ማለት ነው።
መልካም ዶክተር፣ ስቱዲዮ መጥተው ለሰጡን ምላሽ አመሰግናለሁ። መልካም ጊዜ።
እሺ፣ እኔም አመሰግናለሁ።
ዶክተር ዮሐንስ አያሌው እባላለሁ። የኢትዮጵያ ልማት ባንክ ፕሬዚዳንት። እንኳን ለ2014 ዓመት በሰላም አደረሳችሁ። ባንኩም ለመጀመሪያ ጊዜ 3.3 ቢሊዮን ብር ትርፍ ያተረፈበት ነው። ስለዚህ ባንኩ ከባንኮች መጨረሻ የነበረው በዚህ ዓመት ውስጥ በሶስተኛ ደረጃ ላይ በትርፍ ድርሻው እንዲቀመጥ የሆነበት ዓመት ነበርና 2013 ዓ.ም በጣም የስኬት ዓመት ነበር። 2014 ዓመትን ባንኩ በ2013 ዓ.ም ያስመዘገባቸውን ስኬቶች በከፍተኛ ደረጃ በማጠናከር በተለይ በአዲስ የ business model ስራውን ለመጀመር ዝግጅቱን አጠናቋል። ለኢትዮጵያውያን፣ ለትውልደ ኢትዮጵያውያን የባንኩ ደንበኞችና አጠቃላይ ከባንኩ ጋር በአጋርነት የሚሰሩ ሁሉ የኢትዮጵያ ልማት ባንክ በእኔና በባንኩ ሰራተኞች ስም 2014 ዓመት የብልጽግና፣ የሰላም፣ የጤና እንዲሆንላቸው እመኛለሁ።
የ57 ዜናዎቻችን አሁንም ቀጥሏል። በጋምቤላ ክልል የጸጥታ ችግር ለመፍጠር በሚጥሩ አካላት ላይ እርምጃ እንደሚወስድ የክልሉ መንግስት አስታወቀም። የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ በወቅታዊ ጉዳይ ላይ በየደረጃው ከሚገኙ የክልሉ አመራሮች ጋር በመከሩበት ወቅት ሰሞኑን የህወሓት ተላላኪዎች በክልሉ ግጭት ለማስነሳት ያደረጉትን ሙከራ መክሸፉን ገልጿል። የክልሉና የሀገሪቱን ሰላም በዘላቂነት ለማስጠበቅ ከምንጊዜውም በላይ አንድነትን ማጠናከር እንደሚያስፈልግም ተናግሯል። ሰላምን ለማደናቀፍ የሚሞክሩ አካላትም ከድርጊታቸው እንዲቆጠቡ ርዕሰ መስተዳድር ኡሞድ ኡጁሉ አሳስቧል። ይህ ካልሆነ ግን የክልሉ መንግስት አስፈላጊውን እርምጃ ይወስዳል ብለዋል።
የክልል ፖሊስ፣ የፌዴራል ፖሊስም ልዩ ኃይሎቻችንም ቢሆንም በተወሰኑ ቦታ ወዲያውኑ ቶሎ ስለያዝንን እንጂ የሚያልፈው ህይወት ከአሁኑ ካለፈው ህይወት በላይ ነበር የሚሆነው። እኛ እንደ ክልል አመራር፣ ህዝባችን እንደምንመራ አመራሮች፣ እንደ መንግስትም ጭምር ቀደም ሲል የነበረን አንድነታችን ማጠናከር ነው። ከአንድነት ውጭ ነገር ሌላ ነገር የለም። ፈተና ይመጣል። ፈተና ካለ አንድ ላይ ከሆነን ያ ፈተና ማሻገር እንችላለን። ይሄ ፈተና እያለ ፊታችን ወደ ስራ፣ ፊታችን ወደ ልማት ማዞር ነው። ከኛ በላይ የሚሆን ነገር የለም። የመንግስት አቋም ግን በዚሁ ቤት መገለጽ የሚፈልገው አንደኛ የክልላችን የሰላም ሁኔታ አሁንም እንደነበረው ማስቀጠል ነው። ከኦሮሚያ ጋር ቅንጅት አለን፣ ከቤኒሻንጉል ጋር ቅንጅትም አለን። እኛም ውስጣችን ቢሆን ባለን አንድነት ይህንን በቀላሉ መደምሰስ እንችላለን። ብዙ ጠላቶች አሉ። ህወሓት አለ፣ ጋነግ አለ፣ ሌላም አለ።
እንደ ሪፖርተራችን ሚፍታህ አብዱል ቃድር ዘገባ የክልሉ ምክትል ርዕሰ መስተዳድር አቶ ታንኳይ ጆክ በበኩላቸው በተለያዩ ጊዜያት የክልሉን ሰላም በማወክ የህዝቦችን አንድነት እንዳይኖር የሚያደርጉ አካላት መኖራቸውን ገልጿል። እነዚህን ኃይሎች የክልሉ መንግስት እንደማይታገሳቸው ምክትል ርዕሰ መስተዳድሩ ተናግረዋል።
ክልላችን በ3 ዓመት አንድነት ከአመራር ሲጀመር ህዝባችንን አንድ የሆነበት ሁኔታ አለ። ሰው ወደ ሌላ ግጭት እንዲገባ ግድያዎችም እየተደረጉበት ሁኔታዎች ነበሩ። ጠንከር ያለው እርምጃዎችን እንወስዳለን። አቅማችን አሟጠን እርምጃ እንወስዳለን። ያለምንም ድርድር ከጠላት ጋር ድርድር አያስፈልግም።
የኢትዮጵያን የግዛት አንድነት እንደምትደግፍና በኢትዮጵያ የውስጥ ጉዳይ የአሜሪካን ጣልቃ ገብነት እንደማትቀበል ኤርትራ አስታወቀች። የኤርትራ ሕዝብ ነጻነት ግንባር የኢትዮጵያን የግዛት አንድነት እንደሚደግፍና በአፍሪካ ቀንድ የአሜሪካን ጣልቃ ገብነት እንደሚያወግዝም ገልጿል። የግንባሩ ዋና ጸሐፊ አልአሚን ሙሐመድ አሊ ይህንን ያስታወቁት የኤርትራ አብዮትን 60ኛ ዓመት ምክንያት በማድረግ ከኤርትራ ቴሌቪዥን ጋር ባደረጉት ቃለ ምልልስ ነው። አሜሪካ በአፍሪካ ቀንድ በምትከተለው የተዛባ ፖሊሲና በምታደርገው ጣልቃ ገብነት ምክንያት የቀጣናው ሀገራት በግጭት መታመሳቸውን ቀጥለዋል ብለዋል። ሀገራቸው ኤርትራ የኢትዮጵያን የግዛት አንድነት እንደምትደግፍና በኢትዮጵያ የውስጥ ጉዳይ የአሜሪካን ጣልቃ ገብነት እንደማትቀበልም አረጋግጧል። የአፍሪካ ቀንድን ለመበታተን ይፈልጋሉ። በሶማሊያ ያደረጉትንና ዛሬም በኢትዮጵያ እያደረጉት ያለውን ተመልከቱ። በኢትዮጵያ ውስጥ እየሆነ ስላለው ነገር ምን ያገባቸዋል? ይህ የውስጥ ጉዳይ አይደለምን? ሲሉ የግንባሩ ዋና ጸሐፊ አልአሚን ሙሐመድ አሊ ይጠይቃሉ። አሜሪካ በኤርትራና በኢትዮጵያ የውስጥ ጉዳይ ጣልቃ እየገባች ያለችው አሸባሪ ህወሓትን ዳግም ወደ ስልጣን ለማምጣት ያላትን ፍላጎት ኢትዮጵያ ስለማትቀበል መሆኑንም የግንባሩ ዋና ጸሐፊ ጠቅሷል። በኢትዮጵያ የሚፈጠር አለመረጋጋት በጥቅሉ በቀጠናው ሰላም ላይ በተለይ ደግሞ በኤርትራ ሰላም ላይ ቀጥተኛ ስጋት ይደቅናል ነው ያሉት። የአሜሪካ አጀንዳ የአፍሪካ ቀንድን መበታተን ነው። የእኛ ምርጫ ደግሞ ከኢትዮጵያ፣ ሶማሊያ፣ ሱዳንና ጅቡቲ ጋር በትብብር በመስራት ሰላምን ማረጋገጥ ነው ብለዋል የኤርትራ ህዝብ ነጻነት ግንባር ዋና ጸሐፊ አልአሚን ሙሐመድ አሊ። የህወሓት የሽብር ቡድን የአሜሪካ የልማት ተራድኦ ድርጅት ዩኤስአይዲ የእርዳታ ማከማቻ መጋዘኖችን መዘረፋቸውን በተመለከተ የድርጅቱ የኢትዮጵያ ሚሽን ዳይሬክተር ሾን ጆንስ ከኢቲቪ ጋር በነበራቸው ቆይታ መግለጻቸውን ተከትሎ የዓለም አቀፍ ሚዲያዎች መነጋገሪያ አጀንዳ ሆኗል። ሰለሞን አበጋዝ የሚዲያዎቹን ዘገባ እንደሚከተለው ያስቃኘናል።
የአሜሪካ ተራድኦ ድርጅት ዩኤስኤድ የኢትዮጵያ ሚሽን ዳይሬክተር ሾን ጆንስ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታም አሸባሪው የህወሓት ቡድን ዩኤስኤድ መጋዘኖችን መዝረፉን ገልጿል። የሽብር ቡድን ሁኔታውን ያላግባብ እንደተጠቀመበት እናምናለን ሲሉም ነበር የተናገሩት። ታዲያ ይህ ዘገባ በኢትዮጵያ ቴሌቪዥን ከተላለፈ በኋላም ከዚህ ቀደም እውነታን ለመዘገብ የማይፈልጉ የምዕራባውያን መገናኛ ብዙኃን ሰፊ ሽፋን ሰጥተው ዘግበውታል። እንዲያውም አንዳንዶቹ በሰበር ዜናም ዜናውን ዘግበዋል።
U.S. agency says Tigrayan forces looted aid warehouses in Ethiopia's Amhara region. Addis Ababa, August 31. Forces from Ethiopia's Tigray region in recent weeks looted warehouses belonging to the U.S. government's humanitarian agency in the Amhara region, USAID's mission director in Ethiopia said on
ዘገባውን ካስተጋቡት መገናኛ ብዙኃን መካከል አልጀዚራም፣ ቢቢሲ፣ ፍራንስ 24፣ ሮይተርስናም ሌሎችም ይገኙበታል። በርካታ ተመልካችናም ታዳሚ ያላቸው እነዚህ መገናኛ ብዙኃን አሸባሪው የህወሓት ቡድን የአፋርና የአማራ ክልሎችን በመውረር ጦርነት በመክፈቱም በመቶ ሺዎች የሚቆጠሩ ሰዎችን ከቀያቸው ከማፈናቀሉ ባሻገር የእርዳታ መጋዘኖችን መዝረፉንም በዘገባቸው አመላክቷል። መገናኛ ብዙኃኑ የኢትዮጵያ ቴሌቪዥን በትናንትናው ዕለት ከዩኤስኤድ የኢትዮጵያ ሚሽን ዳይሬክተሩ ሾን ጆንስ ጋር ያደረገውን ቃለ ምልልስ ይዘቱን ሳይቀይሩም እውነታውን አጋርቷል። የዩኤስኤድ የእርዳታ መጋዘኖች በተለይ በአማራ ክልል ውስጥ ያሉት በአሸባሪዎቹ የህወሓት ቡድን አባላት ዘረፋ እንደተፈጸመባቸው የድርጅቱ የኢትዮጵያ ሚሽን ዳይሬክተሩ ማረጋገጫ መኖሩንናም የሚታወቅ ሀቅ መሆኑን ገልጿል ሲሉ የምዕራባውያን መገናኛ ብዙኃን ዘገባውን ሰርቷል። ብዙ ጊዜ በኢትዮጵያ ያለውን እውነታ በመካድ ከአሸባሪው የህወሓት ጎን በመቆም በኢትዮጵያ ወቅታዊ ሁኔታ ላይ ሚዛናዊነትን የጎደላቸውን ዘገባዎች ሲሰሩ የነበሩት እነዚህ መገናኛ ብዙኃን አሁን ላይ ኢትዮጵያውያን በተደጋጋሚ ሲያነሱት የነበረውን ሀቅ ዘግበዋል። ከምዕራባውያን መገናኛ ብዙኃን በተጨማሪ የግብፅ አህራም ኦንላይን፣ የደቡብ አፍሪካ ብሔራዊ ቴሌቪዥን ጣቢያ ኤስኤቢሲ ኒውስ እናም ሌሎች የአፍሪካ ሀገራት መገናኛ ብዙኃን የአሸባሪው የህወሓት ቡድን የእርዳታ መጋዘኖች ላይ የፈጸመውን ሌብነት ተግባር አጋልጧል። ከዚህ ቀደም በኢትዮጵያ ጉዳይ ላይ ዘገባዎችን ሲሰራ በሐሰተኛ መረጃ ላይ ተንጠልጥሎ ሲዘግብ የነበረው የግብፁ አህራም ኦንላይን የአሸባሪው የህወሓት ቡድን በእርዳታ መጋዘኖች ላይ ዘረፋና ሌብነት መፈጸሙን የዩኤስኤድ የኢትዮጵያ ሚሽን ዳይሬክተሩ ሾን ጆንስ መናገራቸውን በዘገባው አስፍሯል። የሽብር ቡድን ነውረኛ ተግባር በመፈጸሙም ሰብአዊ እርዳታ ላይ ከፍተኛ ስጋት መፈጠሩንም አህራም ኦንላይን በዘገባው አመላክቷል። የሽብር ቡድኑ ህወሓት ሰርጎ በገባባቸው አካባቢዎች ሁሉ የእርዳታ መጋዘኖች ላይ ሰፊ ስርቆት የፈጸመ መሆኑንም የዩኤስኤድ የኢትዮጵያ ሚሽን ዳይሬክተሩም መግለጻቸውን ዋቢ በማድረግ መገናኛ ብዙኃኑ ዘግበዋል። የምዕራባውያንና አንዳንድ የአፍሪካ ሀገራት መገናኛ ብዙኃን የሚዘግቡበት የተሳሳተ እይታ የአሜሪካ ተራድኦ ድርጅት ዩኤስኤድ አሸባሪው ህወሓት በእርዳታ መጋዘኖች ላይ ዘረፋና ሌብነት መፈጸሙን ካጋለጠ በኋላም እውነታውን በስፋት ዘግበዋል። የኢትዮጵያ መንግስትናም ኢትዮጵያውያን አሸባሪው የህወሓት ቡድን ለተረጂዎች የመጣውን የእርዳታ እህል በመዝረፍ እየተጠቀመባቸው መሆኑን በተደጋጋሚ ቢገልጹም በሐሰት ጎራ የተሰለፉ መገናኛ ብዙኃን እውነታውን ሳይቀበሉ ቀርተው ነበር። አሁን ላይ ቢዘገይም እውነት እያሸነፈች ነው። መገናኛ ብዙኃኑ የአሸባሪውን የህወሓት ተንኮልናም እየፈጸመ ያለውን የውንብድና ሌብነት አጋልጠውታል።
የአሸባሪው የህወሓት ኃይሎች የጨጨሆ መድኃኔዓለም ቤተክርስቲያን ላይ ለ2 ቀናት በፊት ጉዳት በማድረስ የሃይማኖት የቅርስና የታሪክ ጠል መሆናቸውን ማሳየታቸውን የገዳሙ አስተዳዳሪ መልአከ ፀሐይ አባ ብርሃነ መስቀል ይርጋ ተናገሩ። በቤተ ክርስቲያኑ ላይ የደረሰው ጉዳት ከፍተኛ በመሆኑ የሀገር ቅርሶች በዝናብ እንዳይበላሹ መላው ኢትዮጵያውያን ለገዳሙ ጥገና አስፈላጊውን ድጋፍ እንዲያደርጉ የገዳሙ አስተዳዳሪ ጥሪ አቅርበዋል። ንብረት የተሆነ ዝርዝር አለው።
የአሸባሪው የህወሓት ኃይሎች የጨጨሆ መድኃኔዓለም ቤተ ክርስቲያን ላይ ከ2 ቀናት በፊት ደጋግመው በጣሉት ከባድ መሳሪያ ከፍተኛ ጉዳት ማድረሳቸው ይታወሳል። የሽብር ቡድኑ ታጣቂዎች ቤተ ክርስቲያኑን ለማውደም ደጋግመው ሙከራ ሲያደርጉ መቆየታቸውን የነገሩን የገዳሙ አስተዳዳሪ መላከ ፀሐይ አባ ብርሃነ መስቀል ይርጋ ቤተ ክርስቲያኑን በመምታት ጭካኔያቸውን አሳይተውናል ብለዋል።
በእውነት በጣም እናዝናለን። እንዲህ አይነት ትውልድ መፈጠሩ በጣም የሚያሳዝነው፣ ታሪክን ሃይማኖትን የሚያመልከውን ቤተክርስቲያን የሚሰግድበትን ቤተክርስቲያን እንደዚህ ማጥፋት እኔ በእውነት ወደ የት እየሄዱ እንደሆነ በጣም ግራ የሚያጋባ ነው። በጣም ጨካኞች ናቸው፣ አረመኔዎች ናቸው እና የአረመኔ እናታቸውን ጥግ ነው የሚያሳይ ለእኔ ማለት ነው። አዎ እንግዲህ ባናቅም ባንረዳም በጦርነት ሃይማኖት ቦታዎችን አይወድምም። እንደ አልሸባብም አይኤስም አላደረገውም በእውነት ቅርሶችን እና ይሄ ለትውልድ የሚተላለፍ ቅርስ ያለበትን ቤተክርስቲያን ማውደም ማለት እንግዲህ በጣም ጭካኔያቸውን ነው የሚያሳይ ለእኔ ማለት ነው።
የሽብር ቡድኑ ኃይሎች በሃይማኖት ተቋማት ላይ ጥቃት በማድረስና ቅርሶችን በማውደም ታሪክ ጠል ባህሪያቸውን ጨጨሆ መድኃኔዓለም ቤተ ክርስቲያንን በማጥቃት አሳይተዋል። በሽብር ቡድኑ ኃይሎች ከባድ መሳሪያ የተመታው ጨጨሆ መድኃኔዓለም ቤተ ክርስቲያን በውስጡ ያሉ ቅርሶች በክረምቱ ዝናብ ሊበላሹ ይችላል የሚለው ስጋት አባቶችን እያሳሰበ ነው።
ቆርቆሮ እንዳለ ግማሹ ተገንጥሏል። 14 መስኮቶች ናቸው፣ እነሱ መስታወታቸው ረግፏል። በአጠቃላይ ከፍተኛ ጉዳት የሚባል ነው የደረሰው እንግዲህ ክረምት ከመሆኑ አንጻር ማለት ነው። አሁን በራሱ መንገዱ ዝግ በመሆኑ ሸራ መልበስ ነበረበት። ጊዜያዊ መጠለያ ያስፈልገው ነበር፣ ዝናብ እንዳያፈስበት ማለት ነው። መንገዱ ዝግ ስለሆነ እስካሁን ያው ዝናብ እየሄደበት ነው ያለው ስዕሉን ማለት ነው። ብዙ ጊዜ ነው የተወረወረው በፊትም ማለት ነው። በፊተኛው ጦርነት እየሳተው ነው፣ ግን በመጨረሻው ሰዓት አሁን እንዲህ አይነት ጉዳት ደረሰበት ማለት ነው። በላይም አለ ዋሻዎች አሉ። ኪዳነ ምሕረት ቤተክርስቲያንም አለች። እሷ ላይም መጠነኛ ጉዳት ደርሷል። ያው ቆርቆሮውን የመበሳት ሁኔታ አለ ማለት ነው።
በቤተ ክርስቲያኑ ላይ የደረሰው ጉዳት ከፍተኛ በመሆኑ የሀገር ቅርሶች በዝናብ እንዳይበላሹ መላው ኢትዮጵያውያን ለገዳሙ ጥገና አስፈላጊውን ድጋፍ እንዲያደርጉ የገዳሙ አስተዳዳሪ መላከ ፀሐይ አባ ብርሃነ መስቀል ይርጋ ጥሪ አቅርበዋል።
በጣም ለኛ ከብዶናል። ረሃቡ ጥሙ አይደለም አሁን የከበደን። ይህ ታላቅ ቤተክርስቲያን በዚህ ክረምት ዝናብ ሲፈስበት በእውነት ሲደፈር እኛ በጣም ቆጭቶናልና ተናደናል፣ ተሰምቶናል። ስለዚህ ይህንን ቤተክርስቲያን የማያውቅ ክርስቲያን የለም። ክርስቲያኑ አይደለም መላው ኢትዮጵያውያን ከውጭም ከውስጥም ጨጨሆ መድኃኔዓለምን ያውቁታል። እና በዚህ ሰዓት ችግር ሲደርስበት፣ ሲደፈር፣ ሲዘረፍ፣ ቅርሱ በዝናብ ሲበላሽ መቼም ቁሞ ማየት የለበትም። ታሪካችን ነው፣ ማንነታችን ነው።
በገዳሙ አገልጋይ የሆኑት ቄስ አለበን ተስፋው የሽብር ቡድኑ ሀገራዊ የጋራ ማንነት መገለጫዎችን እያጠፋ በመሆኑ ሁሉም አካባቢውን ነቅቶ ሊጠብቅ ይገባል ብለዋል።
ዋናው ግንባር ገብቶ መታኮስና መዋጋት ብቻ ሳይሆን ዋናው ትልቁ ውጊ በየአካባቢያችን በየደጃፋችን ያለውን information ማቅረብ መስጠት፣ ያ ከሆነ የጁንታው ማለቂያው ሰዓት ስለደረሰ ለማለት ነው።
የህወሓት የሽብር ኃይሎች ወረራ በፈጸሙባቸው አካባቢዎች ሁሉ የሃይማኖት ተቋማትንና ታሪካዊ ቦታዎችን ማውደምና መዝረፍ ተለምዷዊ ተግባራቸው አድርገው ቀጥለውበታል። ንብረት የተሆነ ለኢቲቪ ጨጨሆ።
የኋላ ገሰሰ እባላለሁ። የአባይ ባንክ አክሲዮን ማህበር ዋና ስራ አስፈጻሚ ነኝ። እንኳን ለ2014 ዓመተ ምህረት አዲስ ዓመት ዋዜማ በሰላምና በጤና ደረሳችሁ ማለት እፈልጋለሁ። በአንድ ዓመት ብቻ 8 ቢሊዮን ተጨማሪ ገንዘብ ማሰባሰብ ችለናል። ይሄ ከባለፈው ዓመት ጋር ሲነጻጸር የ50% እድገት ነበረው። እንግዲህ ባለፈው ዓመት የጀመርነው ባንካችን በአዲስ አበባ የዋና መስሪያ ቤት ግንባታ ለማካሄድ ባለ 33 ወለል ህንፃ ለዋና መስሪያ ቤት ለመገንባት ወደ ስራ ገብተናል።
ኢትዮጵያን ለመበታተን በማለም ውጊያ የከፈተውን አሸባሪውን የህወሓት ቡድን ለመደምሰስ ከመከላከያ ሰራዊቱ ጋር ተቀላቅለው ጠላትን እየተፋለሙ መሆኑን በማይጠብሪ ግንባር የተሰማሩ የሚሊሻ አባላት ገለጹ። ከሰራዊቱ አባላት ልምድና ተሞክሮችን እየወሰዱ አሸባሪ ቡድኑን ለመደምሰስ እየተደረገ ባለው ተጋድሎ የበኩላቸው ሚና እየተወጡ ስለመሆኑም ተናግሯል። ይሄ ነው ዋጋቸው።
ወጣት አለቤ ያለው ነሐሴ ወር መጀመሪያ አካባቢ ከመከላከያ ሰራዊት ጋር በግንባር ከመሰለፉ በፊት በመንግስት ስራ ላይ ተሰማርቶ ይኖር እንደነበር ይናገራል። አሁን ላይ ግን ሀገርን ለማፍረስ አልሞ ጦር የከፈተውን አሸባሪ የህወሓት ቡድን ለመደምሰስ በሚሊሻነት ተመልምሎና ስልጠና ወስዶ ከመከላከያ ሰራዊት ጋር ተቀላቅሎ ጠላትን እየተፋለመ መሆኑን ይገልጻል።
መጥቼ አገሬን ነጻ አውጥቼ ለምን ክብር ተሰጥቶኝ ለምን አልሄድም የሚል ሀሳብ ይዤ ነው የመጣው። ራሴ በወንድሞቼ በአባቶቼ ዞሮ ዞሮ የለመድኩት አሁንም ጥይት ማጉረስ ነው። ዞሮ ዞሮ ጥይት መግጠም ነው። ይህን ሁላ ለምጃለሁኝ። ምርጥ አድርጌ እሰራለሁ። ዛሬ ምርጥ አድርገን እንተኩሳለን። አብረን እንድነስ አብረን እኛ ሀሞትን አብረን እንሞታለን፣ እናንተም ከሞታችሁ አብረን እንሞታለን ተባብለን ነው ቃል የገቡልን ማለት ነው።
ሀገር ሲወረር ህዝብ ሲደፈር ቁጭ ብሎ የሚያይ ኢትዮጵያዊ እንደሌለ ታሪክ ምስክር ነው የሚለው ወጣት ቦጋለ አሻግሬም በሚሊሻነት ሰልጥኖ ንጹሐንን በመግደልና ሴቶችን በመድፈር የህዝብ ጠላትነቱን ያስመሰከረውን አሸባሪ ቡድን ከመከላከያ ሰራዊት ጋር በመሆን እየተፋለመ መሆኑን ይናገራል።
በቃ የእነሱን ትምህርት እኛ እየወሰድን እኛም አሁን በኋላ በቃ ይህን ጁንታ የተባለ ጥላት ሳንደመስስ፣ በቃ የመንግስትን ፍላጎት ሳናደርስ ወደ ሀገር አንመለስም።
ዳር ድንበራችን አስከብረን ወገኖቻችንም በእኛ ኮርቶ ድል አድርገን እንደምንመለስ ልባችን አሳምነን ያለ።
ሚሊሻዎቹ የተመደቡበት ጋንታ መሪ እንደሚናገሩት የሚሊሻ አባላቶቹ በከፍተኛ ወኔ ለመከላከያው እገዛ እያደረጉ ስለመሆኑ ገልጸዋል።
እነዚህ አዲስ ጓዶች ወደኛ ወደዚህ ወደ ሞርተር 120 ሲመደቡልን በጣም ባሪፍ ሁኔታ ነው እያገዙን ያለ። መጀመሪያ ያው ከኋላ ያው ጥይት ማውረድ፣ መጫን፣ የሞርተሩን ማስተካከል ከኋላ እያገዙንና በጣም ቆንጆ ደስ የሚል ነው። ወኔ ያላቸው፣ ተነሳሽነት ያላቸው ናቸው ሰዎች ወደኛ የተቀላቀሉን ማለት ነው። እያሳየናቸው ወደኛ ደረጃ በደረሱበት እንዲደርሱ ጥረት እያደረግንላቸው ነው። እነሱም ደግሞ የመያዝ አቅማቸው ደግሞ በጣም high ነው ማለት ነው።
የሚሊሻ አባላቱም ሆነ ሌሎች የጸጥታ ኃይሎች እንዲሁም አጠቃላይ የህብረተሰቡ ድጋፍ ሰራዊቱ እያስመዘገበው ላለው ድል ቁልፍ ሚና እየተጫወተ ስለመሆኑም የማይጠብሪ ግንባር የሰራዊቱ ከፍተኛ አመራሮች ተናግረዋል።
የታጠቀው ኃይል ደግሞ የክተት አዋጁን ተከትሎ ሚኒሻውም፣ ልዩ ኃይሉም፣ ፖሊሱም ከጎናችሁ ነው እየሰራ ነው ያለው። መዘጋት የሚገባቸውን ደንበሮች በመዝጋት፣ በሮችን በመዝጋት ትልቅ ስራ እየሰራ ነው ያለው እና ተቀናጅተን ጁንታውን ለመደምሰስ ቁርጠኝነት ኢትዮጵያዊ አስተሳሰብን ይዘን ያለው ምሰራ ያለ ነው።
ወጣቱ ያለ ትጥቅ እኩል ውጊያ እየተሳተፈ ነው ያለው። የጸጥታ ኃይሉ ከሰራዊቱ ጎን እኩል ውጊያ እየተሳተፈ ነው ያለው። መስዋዕትነትን፣ የአካል ጉዳትን እኩል እየተካፈለ ነው ያለው። ለዚህ ነው የሰራዊቱ ቁርጠኝነት ጥያቄ ውስጥ አይገባም ያልኩት። ለዚህ ደጀን ህዝብ፣ ለዚህ ጀግና ህዝብ አንድ ጊዜ አይደለም ሺህ ጊዜ መሞት ኩራት ካልሆነ ውርደት አይደለም የሚል የሰራዊቱ ጠንካራ አቋም፣ ዝግጁነት በዚህ ነው የሚገለጸው።
ህብረተሰቡ በያለበት አካባቢውን ከመጠበቅ ግንባር ድረስ በመዝመት ጠላትን እስከ መፋለም እያደረገ ያለው አስተዋጽኦ ተጠናክሮ ሊቀጥል እንደሚገባም ተገልጿል። ለኢቲቪ ይህነው ዋጋቸው ከድብ ባህር።
በአሸባሪው የህወሓት ቡድን የሚሰራጩ የሐሰት ወሬዎችን መገናኛ ብዙኃን ማጋለጥና ወቅታዊ መረጃዎችን ለህብረተሰቡ በፍጥነት ማድረስ እንደሚገባቸው ኢቲቪ ያነጋገራቸው የጋዜጠኝነትና የኮሚኒኬሽን ባለሙያ ገለጹ። በሽብር ኃይሉ ህዝቡን ለማደናገር የሚሰራጩ ወሬዎችን ለመመከት መንግስት እየተከታተለ ፈጣን መረጃዎችን ማድረስ ይገባዋልም ብለዋል። ትዕግስት የሻነው ዝርዝር አላት።
በህወሓት የሽብር ቡድን የሚሰራጩ የሐሰት ወሬዎች በተደጋጋሚና በፍጥነት የማዳረስ ስልቶችን የተከተሉበት መንገድ ብዙሃኑን በማሸበር ለጊዜውም ቢሆን እውነት እንዲመስል አድርገዋል። የተለያዩ የመገናኛ መንገዶችን በመጠቀም ህዝቡን የማሳሳትና የማደናገር ሁኔታን የሚፈጥረው የሽብር ቡድኑ ለመመከት በመንግስትና በህዝብ መገናኛ ብዙሃን በኩል ክፍተት መኖሩን በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና የኮሚኒኬሽን ክፍል መምህር የሆኑት ዶክተር ሙላት አለማየሁ ከኢቲቪ ጋር በነበራቸው ቆይታ አብራርተዋል።
የያዙት የ communication ስትራቴጂ ለየት ያለ ነው። ቀድሞ የመገኘት ስትራቴጂ ነው። አንድን ጉዳይ ደግሞ ደጋግሞ የማስረጽ፣ የማራገብ፣ የመከታተል እና ለህዝቡ እንዲደርስ የማድረግ ስትራቴጂያቸው ከፍተኛ ነው። እውነትም ይሁን ውሸት ነገሮችን በደንብ ሰውን ሊያሳምን በሚችል መልኩ የማቅረብ ስትራቴጂያቸው ከፍተኛ ነው። ይሄኛው አሁን በ communication ኑ ነው። Normal mass media ን ተጠቅመው ወይም online media ውን ተጠቅመው የምናገኘው ነው ማለት ነው። Even physically ሌሎች ነገሮች ሁሉ ሊያደርጉ ይችላሉ ባለው በማህበረሰብ ውስጥ ባለው ተግባቦት ማለት ነው። አንደኛ ከመገናኛ ብዙኃን አንጻር የእኛ መገናኛ ብዙኃን humble ሆኖ መገኘት ይስተዋላል። ምክንያቱም እንደ መንግስት የእኛ ሚዲያ የሚያገለግለው ብሎ ሊል ይችላል አጠቃላይ ህዝቡ ነው ኢትዮጵያ የተባለው። ስለዚህ ተንኮል ያለበት የ communication ስትራቴጂ ያለመከተል አንደኛው ድክመት ነው ማለት እንችላለን። ሌላኛው ከመንግስት አንጻርም ስናየው ያለውን መረጃ ለመገናኛ ብዙኃን የማድረስ ብቃትና ዝግጁነት በጣም ደካማ ነው።
መረጃዎችን ምንም ይሁኑ ምን አስቀድሞ ማሰራጨት የህብረተሰቡን ስነ ልቦና ላይ ተጽዕኖ የመፍጠር አቅማቸው ከፍተኛ መሆኑንም ይናገራሉ።
ሁልጊዜም communication ስንል መጨረሻ ላይ የሚመጣው የህብረተሰቡን የአስተሳሰብ የአመለካከት ለውጥ እንዲመጣ ማድረግ ነው። በመንግስትም በኩል ይሁን በሌላ ወገን የሚለቀቁ መረጃዎች ህብረተሰብ ውስጥ ለውጥ እንዲመጣ፣ ለውጡ ምንድን ነው? Either የማሸነፍ ወይንም የመሸነፍ፣ እውነትም ይሁን ውሸት አስቀድሞ የመልቀቅ፣ በዛ ደግሞ ህብረተሰቡ ተደናግጦ እንዲለቅ የማድረግ፣ እንዲሰደድ የማድረግ ስትራቴጂዎች አሉና ትልቅ impact ነው ያለው ስነ ልቦና ላይ።
ሀገር በዚህ አይነት ሁኔታ ውስጥ ስትሆን ማህበረሰቡ ትክክለኛና ፈጣን መረጃዎችን ለማወቅ ስለሚፈልጉ መገናኛ ብዙሃንና መንግስት ወቅታዊ መረጃዎችን ማቅረብ ቅድሚያ ሊሰጡት የሚገባ ስራ መሆን አለበትም ብለዋል።
ዜጎች ስለ ደህንነታቸው ይጨነቃሉ። ስለዚህ አማራጭ ነው የሚፈልጉት። ሰው ማንኛውም መረጃ አግበስብሰው ስለሚወስዱ አንደኛ የመረጃ ምንጮቻቸውን በደንብ የመለየት ስራ ቢሰራ ጥሩ ነው። ከየት ነው፣ መቼ ነው፣ ምን አይነት መረጃ ነው የምፈልገው የሚለውን ነገር በደንብ ቆም እያሉ ቢያዩ የተሻለ ነው። ሁለተኛው መገናኛ ብዙሃኖቻችን ቀድሞ የመገኘት ስራ ቢሰሩ ይህን ውዥንብር የማቃለል እድል ይኖራቸዋል። መገናኛ ብዙሃኑ ትክክለኛውን መረጃ በሚገባው ልክ ለዜጎች ካላደረሱ፣ በእርግጥም ስራቸውም ነው ይሄኛው፣ ካላደረሱ ዜጎች አማራጭ የመረጃ platform ኦችን ይፈልጋሉ። ያ ደግሞ በጣም አሰስገሰሱ በሚበዛበት ለምሳሌ you can take social media ፌስቡክ ልትሆን ትችላለህ። እውነተኛውና ውሸተኛው ምኑ እንደሆነ በማታውቀው መረጃ ቋት ውስጥ ትገባለህ። ያ ደግሞ ዜጎችን ላላስፈላጊ ውዥንብር ይዳርጋቸዋል ማለት። ስለዚህ መገናኛ ብዙሃኖቹ በደንብ ጠንከር ብለው ትክክለኛውን መረጃ በሚገባው ልክ ቶሎ ቶሎ ማቅረብ ከቻሉ ዜጎችን የመታደግ እድል ይኖራቸዋል ማለት ነው። ሶስተኛውና እንደው ሊሰመርበት የሚገባ የመንግስት አካላትም መረጃዎችን ለህዝብ access በማድረግ በኩል ትልቅ ሚና መጫወት ይኖርባቸዋል። መረጃ ያለ መንግስት ውስጥ ነው ወይንም የ public ሀብት ነው መረጃ፣ እና ይህንን መረጃ ዜጎች እንዲደርሳቸው የሚያደርጉባቸውን platform ኦች ቢያመቻቹ የተሻለ ነው።
ወቅታዊ መረጃዎቹን ለህብረተሰቡ ከማዳረስ ጎን ለጎን ቀደም ብሎ የተሰራጩ የሐሰተኛ መረጃዎችን የሚያጋልጡና የሚመክቱ ማብራሪያዎችን መስጠት ከሁሉም ኢትዮጵያውያን ይጠበቃል።
በህልውና ዘመቻው ጠላትን በማንበርከክ ሀገርን ለማዳን በርካቶች በግንባር እየተሰለፉ ነው። ለሰራዊቱ በስንቅ ዝግጅትና የዘማች ቤተሰብን በመንከባከብ ለዘመቻው ድል በደጀንነት እየሰሩም ይገኛሉ። ወይዘሮ ንብረት የተሻለ የእንጅባራ ከተማ ነዋሪና የአማራ ልዩ ኃይል አባል የሆኑት የዘማች አብዮት አባት ባለቤት ናቸው። ባለቤታቸው በቅርብ ባለመኖሩ የደረሰባቸውን የኑሮና ልጅ የማሳደግ ጫና የተቋቋሙት ደጀን በሆነው ወገናቸው ድጋፍ ስለመሆኑ ይገልጻሉ። ከራሄል ፍሬው ጋር ቆይታ አድርጓል። ከራሳቸው አንደበት ተከታትለን እንመለስ።
ወይዘሮ ንብረቴ ይባላለሁ። ባለቤቴ አብዮት አባት ይባላል። የሶስት ልጆች እናት ነኝ። የአብዮት አባት ልጆች አንዱ ኃይለ ማርያም አብዮት ይባላል። 9ኛ ክፍል ነው አሁን እና 15 አመቱ ነው። አንደኛው ደግሞ የ10 አመት ነው። አሁን ወደ አራተኛ ክፍል ተላልፏል። ሁለተኛ ነው የወጣ ደረጃው። አንደኛው መጨረሻው ሶስተኛው ልጄ ግን የ4 አመት ነው። ገና አሁን ከጀርባ ያልወረደም። በጣም አባቴን በሚለው ሰዓት በጣም ይናፍቃል። ግን አይዟችሁ ለምንድን ነው እንዲህ የምትሉ? ለሀገሩ ነው የሚከላከለው። አይደውልም ባለኝ ሰዓት ይደውላል። እኔ እያናገርኩት ነው። አንተ በሌለኸው ሰዓት እኔ እያናገርኩት ነው። አባቴ አይዞ እንዲሁም ጁንታውን አሸንፈህና የሚል ልጅም አለኝ። ኢዮብ አብዮት አይዞ በሚሉት ሰዓት ግን እሱም በሰማቸው ሰዓት እሱ ይደሰት ነበር። አባቱን ቢናፍቅም በመቻል እስካለ ድረስ ግብ መጥቶ እንዲመጣ ድል አድርጎ እንዲመጣ እነሱም ባላቸው ሰዓት ጸሎት ያድርጉ እና በሚናፍቁት ሰዓት እኔ ያለሁ አይዟችሁ ወስዳችኋለሁ ይመጣል እያልኩ ነው ያለው። ምንድነው የምትሆን? እኔም እንደ አባቴ ወታደር ነው የሚሆን ነው የሚሉሽ ይላሉ። ሁሉም እንደዚሁ ናቸው ስሜታቸው እና ፍቅር ከአባታቸውና ከእኔ የወረሱት ነው ለሀገር ፍቅር። እኔም ለሀገሬ በጣም እሞታለሁ።
አብሬ ብሆን ደስ ይለኛል። አመሰግናለሁ። በጓደኞችም በጓዶችም እየታጀብኩ እኔ ትኩስ ቅዝቅዝ እበላለሁ።
በተደረገልኝ ድጋፍ ደስ ያለብኝ ምክንያት እሱ እዛ በመሆኑ አገሬውንም እሱ በመደገፉ እኔም ተደገፍኩ። ባለቤቴ ባለበት ሰዓት ሁላ ባለው ነገር ሁሉ ሲገድፈን ነበር። አሁን ላይ በተፈጠረው ችግርና ግንባር ላይ በመሆኑ ግን 4 ወር ሙሉ ያው ምንበላውም ሆነ ምንቀምሰውም ሆነ እንደ ቤት እየተደረገ እንጂ ማንም ሳያውቅልኝ የቁስሌንም የሆዴንም የእጅ አምቄ አጋጣሚ ሆኖ በሆነ ቀን ቸገረኝና አሁን ማልቀስ ገባ ስል አይ እስኪ እግዚአብሔር ባለቀን ይሳካል አይዞሽ ምናምን በማለት በሞራል ደገፈኝና እሱ ባለው በኪሱ ደገፈኝና አሁን ደግሞ ይሁን ብሎ ለቀበሌ አስተላለፈኝ። በቀበሌ ባስተላለፈኝ ሰዓት ግን በጣም በደስታ በሞራል ባሉበት ሁላ ይሄው ገንዘቤንም ሆነ ሞራኔንም ሆነ እጄ እየተጓዝኩ ነው ለልጆች። በዓል ደርሷል። ዶሮም እንደ አቅሙ በግ ሊያምራቸው ይችላል፣ ዶሮ ሊያምራቸው ይችላል፣ እንቁላል ሊያምራቸው ይችላል። እሱን ለማሟላት እየደገፉኝ ነው ያሉ። ሚሊሻ ሳይቀር እየደገፈን ራስ በራሳችን እየተደጋገፍን ነው ያለን። ሀገር ስላለ ነው፣ ለሀገራችን ስለቆሙ ነው። እኔም ልጆችን ለማሳደግ አሳድግልኝ እኔ በቃለሁ ስላለ ነው። አገር ከሌለ ምንም የለም። ሀብታምም ሆነ ድሃም ሆነ በሚደግፈው ድጋፍ ደስተኛ መሆን ያለብን አገር ካለ አይደል? አገር መኖር ለሀገር ስል መቼም ቢሆን መቼም እኔም እሰለፋለሁ እንኳን ባለቤቴ ሄደው ቀርቶ።
የኢትዮጵያ ብሔራዊ ባንክ የባንኮች መጠባበቂያና የብሔራዊ ባንክ የማበደሪያ ወለድ ምጣኔን፣ የውጭ ምንዛሪ አጠቃቀምንና የፋይናንስ ተቋማትንና የልማት ባንክ ቦንድን በተመለከተ መመሪያ ማውጣቱን አስታወቀም። የፖሊሲ ማሻሻያው እየተባባሰ የመጣውን የዋጋ ንረት ለማረጋጋት አዎንታዊ ሚና እንደሚኖረውም ተገልጿል። መሐመድ ራህማቶ ተጨማሪ አለው።
መንግስት የዋጋ ንረትን ለመከላከል የተለያዩ ጥረቶችን እያደረገ ቢሆንም ችግሩ እየተባባሰ በመምጣቱ በኢኮኖሚ ውስጥ የሚዘዋወረውን የገንዘብ ስርጭት ለመቀነስ የኢትዮጵያ ብሔራዊ ባንክ ቁጥብ የገንዘብ ፖሊሲ እንደ አውሮፓውያን አቆጣጠር ከመስከረም 1 2021 ጀምሮ ተግባራዊ አድርጓል። በዚህም መሰረት የባንኮች የመጠባበቂያ መጠን ከ5% ወደ 10% ከፍ እንዲልና የብሔራዊ ባንክ የማበደሪያ ወለድ ምጣኔም ከ13% ወደ 16% ከፍ እንዲል መደረጉን የኢትዮጵያ ብሔራዊ ባንክ ምክትል ገዢና ዋና ኢኮኖሚስት ፍቃዱ ድጋፌ ገልጸዋል።
Maximum lending rate ኣቸው አሁን 21.5 ነው። ስለዚህ 13% ከ21.5 በጣም የራቀ ስለነበረ፣ ቀደም ተብሎም በ maximum lending rate ይወስዱ ስለነበረ፣ አሁን ባለው ሁኔታ ገንዘብ hold ማድረግ ስላለብን free lunch እንዳይሆን ይሄኛውንም ከ13 ወደ 16% ከፍ ማድረጉ አስፈላጊ ሆኖ ተገኝቷል ማለት ነው። ይሄም ለምንድን ነው? እስካሁን ባንኮች እንዲሁ በትንሹም በትልቁም እየሮጡ ወደዚህ እንዳይመጡ የራሳቸውን liquidity manage እንዲያደርጉ፣ እንደዛም ሆኖ አሁንም ከ maximum lending rate ኣቸው በእጅጉ ያነሰ rate ነው ማለት ነው።
የውጭ ምንዛሬን በተመለከተም በባንኮች በሚገኝ የውጭ ምንዛሬ አጠቃቀም ላይ ማሻሻያ መደረጉን አቶ ፍቃዱ አስረድተዋል።
እስካሁን በነበረው ባንኮች የሚሰበስቡት የትኛውም አይነት የውጭ ምንዛሪ፣ ለምሳሌ ከውጭ ቀጥታ ኢንቨስትመንት FDI፣ ከ external loan፣ ከዲያስፖራ account፣ ከሌሎችም የሚገኙት በሙሉ ተደምሮ ይቀነሳል። የ30% ከነዚህ ሁሉ ተደምሮ ይቀነስና ለብሔራዊ ባንክ ይሸጣሉ ማለት ነው። አሁን አንድ የተደረገ ማሻሻያ ምንድን ነው? ከወጪ ንግድ የአገልግሎትን ጨምሮ ከ individual፣ ከ private፣ ከግለሰቦች የሐዋላ እና ከ NGOs remittance ውጭ ያሉት በሙሉ ከዚህ ከ surrender requirement exempt እንዲደረጉ ተደርጓል ማለት ነው። ስለዚህ ከዚህ በኋላ ከ FDI፣ ከ external loan፣ ከውጭ ብድር፣ ከውጭ ቀጥታ ኢንቨስትመንት፣ ከዲያስፖራ account፣ ከሌሎችም የሚገኙትን የውጭ ምንዛሬ ብሔራዊ ባንክ ጋር አይሸጡም ማለት ነው። ስለዚህ ከዚህ በኋላ ከ export of goods፣ export of service፣ remittance፣ private individual remittance፣ የግለሰቦች ሐዋላ፣ እንደገና ደግሞ ከ NGO፣ ከነዚህ ከአራቱ ብቻ ከሚገኙት የውጭ ምንዛሬ ላይ ተሰልቶ 30% የነበረው 50% እንዲሆን ተደርጓል ማለት ነው።
የውጭ ምንዛሬ አጠቃቀምን በተመለከተ የወጣው መመሪያ የውጭ ምንዛሬ አመንጪ ደንበኞች የሚያነሱትን ቅሬታ በተወሰነ መልኩ የሚፈታ፣ የመንግስትን የውጭ ምንዛሬ ግኝት አቅም በማሳደግ የውጭ ዕዳ ክፍያ ግዴታዎችን ለመወጣት፣ የሀገሪቱን ትልልቅ ፕሮጀክቶች ለማገዝና አስፈላጊ የፍጆታ እቃዎችን ከውጭ ለማስገባት የሚያስችል እንደሆነ ተጠቁሟል። በሌላም በኩል በኢትዮጵያ ብሔራዊ መታወቂያ ባለመኖሩ ከባንክ ሂሳብ መክፈት፣ ገንዘብ መክፈልና ማስቀመጥ ጋር በተያያዙ ያሉ ክፍተቶችን በዘላቂነት ለመከላከል የፋይናንስ ተቋማት ደንበኞቻቸውን ስለሚያውቁበት ሁኔታ መመሪያ መውጣቱን የኢትዮጵያ ብሔራዊ ባንክ የፋይናንስ ተቋማት ሱፐርቪዥን ምክትል ገዢ የሆኑት ሰለሞን ደስታ ገልጸዋል።
አንድ ደንበኛ ብዙ ባንኮች ውስጥ ብዙ የተለያዩ ሂሳቦችን የመክፈት እድል አላቸው። አሁን ይሄ ደግሞ የሂሳባቸውን እንቅስቃሴ ለመከታተል አመቺ ሆኖ አልተገኘም። ስለዚህ ልዩ መታወቂያ ለአንድ ደንበኛ የሚሰጥበትን ሁኔታ የሚፈጥር ነው ማለት ነው።
የኢትዮጵያ ልማት ባንክ ቦንድን በተመለከተ መመሪያ መውጣቱን አቶ ሰለሞን ተናግረዋል።
በባንኮችና በመድን ድርጅቶች ተከፍሎ ነው። ባንኮች ጋር የብድር ክምችታቸው የዓመቱ የብድር ክምችት ኦዲት የተደረገ 1% ቦንድ እንዲገዙ ይጠይቃል። የልማት ባንክን ቦንድ። ይሄ ቦንድ ግዢ ዝም ብሎ የሚቀጥል አይደለም። ጣሪያ አለው። እስከ 10% ድረስ ይቀጥላል። በየዓመቱ እየገዙ እየገዙ እየጨመሩ ሲሄዱ ከብድር ክምችታቸው 10% በላይ መሄድ አይችሉም ማለት ነው። ይሄ ቦንድ የተሻለ ወለድ የሚከፈልበት ነው።
የኢትዮጵያ ብሔራዊ ባንክ የኢኮኖሚውን ሁኔታ በየጊዜው እያየ ተጨማሪ የፖሊሲ እርምጃዎችን እንደሚወስድ ያስታወቀ ሲሆን፣ ለተፈጻሚነቱ የፋይናንስ ተቋማትና ደንበኞቻቸው የበኩላቸውን እንዲወጡም አሳስቧል።
ተመልካቾቻችን፣ የኢቲቪ 57 ዜናዎቻችን የስፖርት ሰዓት ላይ ደርሰዋል። የስፖርት መረጃዎቹን ሊያደርሰን ባልደረባችን